ዛሬ እዚህ በእርሻ ላይ ነው የምገኘው። ዘር እየዘራን ነው። አጉልቾ ዘር ያው ከድርጅቱ ስለሰጠን እና ያኛውን በክላስተር ለመዝራት ነው ዛሬ የሞከርነው። እና ይሄ ከዚህም በፊት ክላስተር የሚለውን ነገር እንደ ማርቆማ፣ እንደ ኤርግን፣ እንደ ወገዳድ እዚህ አካባቢ ነው ሲጠቀሙበት በስም ነው የምንሰማው እንጂ እኛ ዘንድ ተሞክሮ የለም ነበር። እና በዚህ አመት 2014 ላይ ለ2015 የምርት ዘመን ተሞክሮ ተሰጥቶን እኔ ራሴ በሁለት ገዝም መሬት ላይ ተሞክሮውን እያደረጉት ነው። እና ይሄን ክላስተር የምንዘራበት ጥቅም አለው። ጥቅሙ እንዴት ነው? አንደኛ ለሰብል ጥበቃ ያገለግለናል። ሁለተኛ ደግሞ ተባይ በሚመጣበት ሰዓት ተባይን በጋራ ለመከላከል፣ በሶስተኛ ደረጃ ደግሞ ምንድን ነው ቴክኖሎጂን በተከተለ ለውቂያ የአጨዳ ማሽኖች እነሱ ገብተው አንዴ በቃ እንትን እንዲሉ ጉልበታችንን በቃ ለመቆጠብ የሚያገለግለን፣ አንዴ ተወቅቶ እህሉ አንዴ ለገበያ ሲቀርብ በጥሩ ገበያ የመሸጥም አዝማሚያው አለ። እና ይሄ ጥቅሞች አሉት። እና በክላስተር ብንዘራ ማንኛውም ነገር በቃ ከጉልበትም ሆነ ከኢኮኖሚ አንጻር እንደገና ግብዓቶችን ደግሞ በተጨማሪ ግብዓት ሊሰጠን ይችላል። አሁን አንድ ችግር ያጋጠመን ምክንያት ምንድነው? አሁን በስንዴው እንኳን አሁን ሁሉም ነገር በቃ እንትን እያለበት ነው። ግን በበቆሎ አልፎ አልፎ በቃ ክላስተር ያልተጠቀመ ሰው አለ። ግን ለወደፊት ማለት ነው፣ ለወደፊት ይሄን የኛን ተሞክሮ አይቶ ማንኛውም ህብረተሰብ በክላስተር ይጠናቀቃል ብዬ አስባለሁ።
ያው ዛሬ ስንዴ በዛሬው ዕለት የግብርና ባለሙያዎችም በደንብ ተከታትለው ዛሬ እንድንጀምር አድርገውናል። እኛም በጣም ተደስተን ዛሬ በቅድሚያ ይህን ዘር ዛሬ ማዳበሪያ ተወዶብን ባለበት ሰዓት ላይ ይህን ዘር ነጻ ማግኘታችን በጣም የደስታችን እንዲያው ይሄን ብቻ አይባልም። በቃ ክላስተር ለእኛ በጣም ጠቃሚያችን ነው። ምክንያቱም ሰራተኛ በጣም over ነው። እንደገና የዝናብ ወቅት አለ። ይሄንን ኮምባይን መጥቶ ይወቃልናል። በደረቅ ዘራችን ሳይበላሽ ወደ ይዘን እንገባለን ወደ በወቅቱ ማለት ነው። አለ ዝናብ አለ ችግር ስራችን በጣም ይቀላል። በጣም እና ለእኛ ጠቃሚያችን ነው ክላስተር መሆኑ። አሁን ለቀጣይ ይሄ የስንዴ ማሳ ለበቆሎ ቢሆንልን በጣም አሪፍ እኛ እንጠቀማለን ማለት ነው። ይሄ ሁሉ ምንድነው በክላስተር መሆኑ ዘር ንጹህ ዘር እናገኛለን። በገበያም ጥሩ ዘር እንሸጣለን። በቀለብም ሆነ ለተለያየ ጉዳይ በጥሩ አቅርቦት እናቀርባለን ማለት ነው።